ሰላም ጤና ይስጥልኝ፣ እንደምን አላችሁ? አሜሪካ ፋኖን ከመንግስት ጋር ልታደራድር ነው። የአማራ ፋኖ በጎንደር መግለጫ ሰጠ። የሸዋ ፋኖ ባለቀይ ቦኔቱን ረፈረፈው። በጎንደር መተማ ታላቅ ጀብዱ ተፈጸመ።
እና ይህ አደረጃጀት ካልተወቀሰ ማንን እንውቀስ? ዝም እንበል እና እርስ በርስ ተገዳድተው ይተላለቁ? እንደ እኮ አይሆንም። ለዚህ ነው እኔ ወገንተኝነት መያዝ ያለብን ምንለው። አንዳንድ የአማራ አደረጃጀቶችን መግለጫ ሲያወጡ ሚዛናዊ ነን፣ እኛ ለሁለቱ ነን፣ እኛ side መያዝ አንፈልግም፣ side ከያዝን ችግሩ ይባባሳል። ምኑ ነው የሚባባሰው እንዴ? Side መያዝ አለባችሁ እንጂ ዛሬ ነው side መያዝ አለበት። እና በተወላገደ መንገድ ትግል ለመጥለፍና ለመከፋፈል የሚሞክረው በግልጽ እየታወቀ እረፍ፣ ውጣ ከዚህ ትግል አንተ አመር ወጠን ታጋዮች ደግሞ አንድ ሁኑ፣ ሸዋ አንድ ሁን፣ ጎንደር አንድ ሁን፣ መጀመሪያ ወሎ አንድ ሁን፣ ጎጃም አንድ እንደሆነ ነው የምንቆጥረው የሚገባኝ። አሁንም አዎ ማዕከላቸው ውስጥ እንትን ለማስገባት እየሞከሩ ነው፣ ግን እነሱ ደቂቃ አያቆዩትም። እንደዚህ አይነቱን ነገር ራሳቸውን defend በደንብ አድርገዋል። ስለዚህ እኔ ጎጃም አንድ እንደሆነ አድርጌ ነው አሁንም የሚገባኝም እውነቱ የሚያሳየው እሱ ነው። ሌላ ቦታ ግን አንዳንድ ችግሮች አሉ። እነዛ ችግሮች ይልቅስ የአካባቢው ተወላጆች እና ተጽዕኖ ፈጣሪዎች ይኖራሉ። ከሁለቱ አደረጃጀቶች ጋር መነጋገር ያስፈልጋል። ከጎንደር ከሁለቱ አደረጃጀቶች ከወንድማማቾች ጋር መነጋገር ያስፈልጋል። ይሄ አይሆንም። እናንተ ተከፋፍለ አንድ ካልሆኑ ደግሞ እነሱ አንድ ካልሆኑ መጀመሪያ በጎንደር ሁለቱ አንድ ካልሆኑ፣ በወሎ ሁለቱ አንድ ካልሆኑ፣ በሸዋ ሁለቱ አንድ ካልሆኑ፣ ጎጃም አንድ ሆኗል። አንድ አማራዊ ድርጅት ሊፈጠር አይችልም፣ አይችልም። ስጋቱ የስልጣን ህዝቡ አብሮ መስዋዕትነት እየከፈለ ያለበት ትግል ነው። ህዝቡ ካልደገፈው ፋኖ በዚህ ደረጃ ላይ አሁን ይህንን አገዛዝ ተቋቁሞ አሁን የደረሰበት ደረጃ ላይ ሊደርስ አይችልም ነበረ። ፋኖ ውጤታማ ሆኖ የሚቀጥለው በህዝብ እስከተደገፈ ድረስ ብቻ ነው። በአማራ ህዝብ እስከተደገፈ ድረስ ብቻ ነው። እዛው ትግሉ ሜዳው ላይ እና የአማራ ህዝብ ድጋፍ አለው። ስለዚህ የቱን ያህል በገንዘብ ብልጫ ቢኖር፣ በመሳሪያ ብልጫ ቢኖር የሸዋ ህዝብ ያልደገፈው አደረጃጀት ሊቆይ የሚችለው በጣም የተወሰነ ጊዜ ብቻ ነው። በጣም የተወሰነ ጊዜ ብቻ ነው። ሲሆን ሲሆን እዛ ደረጃ ላይ ሳይደረስ ወንድሞቻችን ነገሩን ገምግመው ለወጡበት ዓላማ ሲሉ ይህን ሰውዬ ወንድማችንን እስክንድርን በቃ በሌላ መንገድ እርዳ፣ ትግሉን ከዚህ ልክ ውጣልን ብለው እነሱ ከወንድሞቻቸው ጋር ተነጋግረው አንድ ይሁኑ እያለ ነው። አሁን ሌሎቹ ሁለቱ ጎን ለጎን ይሄዱ የሚሉ ሰዎች አሁንም ትግሉ አሁንም ችግሩ ይቀጥል እያሉ ነው ያሉት። ከሚሉ ይልቅ courage ካላቸው ወደ አንድ የሚመጡበትን መንገድ መምከር ይችላሉ እኮ ሸዋ ውስጥ አሁንም ድረስ ጊዜው አልረፈደም። አሁንም ድረስ ያ ካልሆነ ግን ጎን ለጎን ሄደው እንደማይኖሩ አብረው እና ውጤታማ እንደማይሆኑ በተግባር ታየ እኮ። ተገዳደሉ፣ ተዋረሩ። አንዱ ተነስቶ አትድረሱብን አለ ህዝቡም ራሱ። ይህን አይሰሙም። እንዴት ነው ነገሩ? እኛ ብቻ ነው የምንሰማው? እንዲህ አይነት ወንጀል እየፈጸመ ያለ አገዛዝ እድሜው እንዲራዘም የእርስ በርስ ሽኩቻ፣ መከፋፈል፣ ጠለፋ ላይ የገቡ ወንድሞቻችን ሁኔታ በራሱ ሲታስብ በጣም ያናድዳል፣ በጣም ያበሳጫል እንደ አማራ። እና እኔ ከዚህ መውጣት አለብን። ከዚህ ደግሞ የምንወጣው በማስታመም አይደለም፣ በማስታመም አይደለም። ልክ ጎጃም እንዳደረጉት በመመንጠር ነው። በመመንጠር ስል ቅራኔውን ሰላማዊ መንገድ ልትፈታው ትሞክራለህ። በሰላማዊ መንገድ ማይፈታውን ነገር ደግሞ እርምጃ ትወስዳለህ። Period, period። አለበለዛ
ዛሬ እጁ አካባቢ በኮሎኔል ፈንታሁን ሞሀቤ እየተመራ ጽናት ክፍለ ጦር በጀግኖቹ ልጆች የብልጽግና ሰራዊት ኬላ ውስጥ በመግባት ሙትና ቁስለኛ ካደረገ በኋላ 3 ብሬንና 20 በላይ ክላሾችን ማርኳል። ጠላት ከተመታ በኋላ መውጫ ቀዳዳ ጠፍቶት በገበሬ ማሳ ውስጥ እንደተሸሸገ ነው የተገለጸው። የድል ዜና ሸዋ ጠቅላይ ግዛት በመርሃ ቤቴ አውራጃ ሜዳ ሬማ ወረዳ በሬማ ከተማ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የቀስተ ንብ ብርጌድና የፕሮፌሰር አስራት ወልደየስ ብርጌድ ሻለቃዎች በሬማ ከተማ ከሌሊቱ ጀምሮ የፋሽስት ብልጽግናን አራዊት ሰራዊት በጀግኖቹ እየተወቃ ይገኛል። የአንድ ዘረኛ ስርዓት ሚኒሻ ሆኖ የቀረው ቀይ ቦኔት ለባሹ አረመኔ ሰራዊት መውጫ ጠፍቶበት እየተወራገጠ ይገኛል። ከተማዋ በዚህ ሰዓት በነበልባሎቹ ቁጥጥር ስር ገብታለች። የፋሽስቱ ኃይልም ግማሹ ተቀንድቦ የቀረው እግሬን አውጪ ብሎ ወደ ካምፑ ተመልሶ ገብቷል። ሆኖም ጀግኖቹ ካምፑ ላይ ከበባ አድርገው እየተዋጉ ነው። ሆኖም አሁን በደረሰ መረጃ ፋሽስቱ ተጨማሪ ኃይል ከአለም ከተማና ሜዳ መራኝ ወደ መሬማ ድጋፍ ሊሰጥ እየሄደ መሆኑን እና ጀግኖች ተገቢውን ጥንቃቄ ማድረግ እንዳለባችሁ ተገልጿል።
አድማጭ ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።